በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ቀሪ ጊዜ የዚህ ጉባኤ የፍጻሜ ዕለት ስለሆነ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 30 ላይ ተጽፎ በሚገኘው አንቀጽ መነሻነት ለቤተ ክርስቲያናችን ለሁሉም አገልግሎት ማህተም ስለሆነው ምስጢረ ቁርባን ስለሚፈጸምበት ስለ ሥርዓተ ቅዳሴ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንደምታውቁት ምዕመናን አሁን የምንገኘው አብይ ጾም ላይ ነው። አብይ ጾምን ከጾምን በኋላ ሰሙነ ሕማማትን የክርስቶስን መከራና ስቃይ በማሰብ እንጸልያለን፣ እንጾማለን፣ እንሰግዳለን። ከዚያ በኋላ ትንሣኤ ሲመጣ እንፈስካለን። ያው እንደምታውቁት ትንሣኤ ሲመጣ በጣም በጉጉት የሚጠበቀው ሰዎች ጾመው ከርመው ከቻሉ አክፍሎት አድርገው ሌሊቱን አስቀድሰው ከዚያ በኋላ ማዕድ ሲካፈሉ ለመቆየት ነው። ግን አምላካችን ኢየሱስ ክርስቶስ ሁላችንም ፋሲካውን ትንሣኤውን እንድናከብር የሚፈልገው ልክ እንደ ኦሪት ሰው በግና በሬ ዶሮ ደም እያፈሰስን አይደለም። የመጨረሻው ትንሣኤውን የማክበሪያ መንገድ ምዕመናን ጾመው ከርመው ንስሐ ገብተው ሥጋ ወደሙን ምን ሲሉ ነው? ሲቀበሉ ነው። በሌላ አይደለም። እንደ አሕዛብ በበግና በበሬ ደም በእንስሳ ደም አይደለም የክርስቶስ ትንሣኤ የሚከበረው፣ ሥጋውን ደሙን በመቀበል ነው። ምዕመናን ያንን ሥጋውን ደሙን የምንቀበልበት ስርዓት ደግሞ ስርዓተ ቅዳሴ ነው። ለዛሬ ስርዓተ ቅዳሴን በተመለከተ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ለ5 ቀናት ሙሉ ስንማር የኖርነው የከረምነው ሰሞኑን ዋነኛ ዓላማው ሁላችንን ወደ እግዚአብሔር ለማቅረብ ለንስሐና ለሥጋው ደሙ ለማብቃት ነው። ሁላችንም በቸርነቱ ያብቃል። ምንም ዓላማ የለውም። መንፈሳዊ ትምህርት ለእውቀት አይደለም የምንማረው፣ ለጠቅላላ እውቀት አይደለም የሚሰበከው። ስብከት የምንማረው ደስ እንዲለን አይደለም። ለጊዜው በምንሰማው ቃል ተጽናንተን ስንወጣ እንድንረሳውም አይደለም። ቃለ እግዚአብሔር ዋነኛ ዓላማው ተግባር ላይ እንዲውል ነውና ስለ ስርዓተ ቅዳሴ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ የወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ቅዳሴ ማለት ምዕመናን አሁን ካነበብነው የመጽሐፍ ቅዱስ ክፍል የተገኘ ቃል ነው። ኢየሱስም ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ ይላል። ከኔ ጋር በሉ። ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ። ባረከ እና አመሰገነ የሚለው ቃል በግዕዝ ሲነገር ቀደሰ ማለት ነው። ቀደሰ ማለት ትርጉሙ ባረከ፣ አመሰገነ ማለት ነው። ስርዓተ ቅዳሴ ማለት ምንድን ነው? ማን ነው የሚቀድሰው? ምንድን ነው የሚቀደሰው ካላችሁ ቅዳሴ ማለት ህብስቱና ወይኑ ወደ ሥጋ አምላክ ወደ ደመ አምላክ የሚቀደስበት የሚከብርበት ጸሎት ማለት ነው። ክርስቶስ የመጀመሪያውን ቅዳሴ አሁን ባነበብኩላችሁ በማቴዎስ ወንጌል ምዕራፍ 26 ላይ በተጻፈው በሐሙስ ምሽት የፈጸመው ስርዓት ነው። ዜማ ላዜመ ይሆናል። ዛሬ የምንለውን ሁሉ አላለ ይሆናል። ግን አምላክ እንደመሆኑ ባረከው፣ ጽዋውን አንስቶ አመሰገነ። ከዚያስ እንካችሁ ብሉ፣ ይህ ሥጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው። ስለዚህ ቅዳሴ ማለት ህብስቱና ወይኑ ወደ ሥጋ አምላክ ተለውጦ፣ ወደ ደም አምላክ ተለውጦ ምዕመናን የሚቀበሉበት ስርዓት ነው። ቅዳሴ ምዕመናን ከየትኛውም አይነት በቤተ ክርስቲያን ከሚፈጸም ከየትኛውም አይነት መርሃ ግብር የተለየ የበለጠ ነው። አሁን ጉባኤ ልንማር ነው የመጣ ነው። በመካከላችን ማን አለ? እግዚአብሔር አለ። ሁለት ወይም ሶስት ሆናችሁ ብትሰበሰቡ እኔ ከመካከላችሁ ምን እላለሁ ብሎ በዚህ ቃል ኪዳን መሰረት አምላካችን ኢየሱስ ክርስቶስ አሁን በዚህ ጉባኤ ላይ አለ። አይደለም በቤተ እግዚአብሔር የምናደርገው ጉባኤ ላይ ቀርቶ እቤታችንም ሁለት ሶስት ሆነን ብንሰበሰብና ስሙን ብንጠራ ከመካከላችን እግዚአብሔር አለ። ግን አሁን እዚህ ጉባኤ ላይ እግዚአብሔር የቱ ጋር ነው ብላችሁ በሚታይ አይደለም ያለው፣ በረድኤት ነው ያለው፣ በመንፈስ ነው ያለው። ቅዳሴ ላይ ግን ምዕመናን እግዚአብሔር የሚገኘው በመንፈስ ብቻ አይደለም፣ በአካል ነው። ዓርብ ዕለት የተቆረሰው ስጋው፣ ዓርብ ዕለት የፈሰሰው ደሙ ቅዳሴው መሀል ላይ ይቆረሳል፣ ይፈሳል። ማስቀደስ ማለት ምዕመናን መስቀሉ አጠገብ መቆም ማለት ነው። በቆምክበት ርቀት ዓርብ ዕለት የተቆረሰው ስጋው ይቆረሳል፣ ዓርብ ዕለት የተፈሰሰው ደሙ ይፈሳል። ስለዚህ ከክርስቶስ አጠገብ ነው የቆምከው። ቅዳሴ አስቀደስክ ማለት ቀራንዮ ተገኘ ማለት ነው። በጣም ይገርማችኋል። አንድ ጊዜ ጀርመን ሀገር ለአገልግሎት ሄጄ አንድ ወንድሜ ጌታችን የለበሰው ቀሚስ አልነበረ? ክርስቶስ የለበሰው ቀሚስ ጀርመን ሀገር ነው እኮ እዚህ ነው ያለው፣ ሙዚየም ውስጥ ይታያል ብሎ ነገረኝ። በጣም ያጓጓል። የክርስቶስን ቀሚስ ማየት እድል ቢሰጣችሁ ታያላችሁ? አታዩ? አያጓጓም? ተራ ቀሚስ ነው እንዴ? የእሱ ቀሚስ እኮ የልብሱን ጫፉን ስትነካ ደሟ ምን ሆነ ነው የሚለው? ቀጥ አለ ነው የሚለው። ኃይል ያለው ቀሚስ ነው። ይህንማ ማየት አለብኝ አልኩኝ። እንግዲያውስ ወረፋ ኦንላይን ነው የሚያዘው ልሞክርልህ አለና ልጁ ኢንተርኔት ላይ ገብቶ ወረፋ ሲሞክር ይገርማችኋል፣ ወረፋው 14 ዓመት ነው። ስንት ዓመት? ሊያዝልህ ወይ አለኝ። ኧረ እኔ የዛሬ 14 ዓመት ልኑር ልሙት ምኑን አውቄው ነው፣ በል ተወው አልኩት። አሁን በኋላ ሳስበው ቆጨኝ። አሁን አንድ 4 ዓመት አልፎታል። 10 ዓመት ቀረኝ እላችሁ ነበር። አሁን በኋላ ግን ሳስበው ራሴን ታዘብኩት። ምዕመናን፣ 14 ዓመት ወረፋ የሚያዘው የክርስቶስ ምኑን ለማየት ነው? አቤት ስጋ ወደሙን ለመቀበል ስንት ዓመት ነው ወረፋ የሚያዘው? ቤተክርስቲያን ወረፋ አስይዛችሁ ታውቃለች? ለጨርቁ፣ ለልብሱ፣ ለነካው ቀራንዮን ለመሳለም ቤተልሔምን ለመርገጥ ሰዎች ብዙ ገንዘብ ያወጣሉ። ስጋ ወደሙ ግን በነፃ ይሰጣል። ክርስቶስ የረገጠውን ቦታ ለመንካት ሰዎች ይጓጓሉ። የረገጠው ቦታ ካጓጓ የረገጠው አምላክ ስጋና ደም ለቤተክርስቲያን ይፈተታል። ለስጋው ደሙ ሲሆን ግን ምንም አንልም። ቅዳሴ ላይ መገኘት ማለት ከክርስቶስ አጠገብ መገኘት፣ እዚያው መኖር ማለት ነው። ሌላው ምዕመናን ቅዳሴ የመጨረሻ ትልቅ ተአምር የሚፈጸመው በቤተ ክርስቲያን በቅዳሴ ላይ ነው። ይህንን ማወቅ አለባችሁ። መቼስ ሁላችንም ተአምር እንወዳለን እንደምታውቁት። አሁን ዛሬ ጉባኤ ነው ስለተባለ እዚህ አካባቢ ያለ ሰው እግዚአብሔር የፈቀደለት ሰው መጥቷል። በጉባኤ ፈንታ ግን የሆነ ተአምር አለ ቢባል ይሄ ቤተ ክርስቲያን መቆሚያ ቦታ ይገኛል? አይገኝም። ጠጠር መጣያ ነው የሚጠፋው። የሆነ መስቀል ወረደ ወይ የሆነ ነገር በራ፣ ጉልላቱ ላይ የሆነ ሻማ ነገር ታየ ወይም እመቤታችን ታየች ቢባል መላው የአዲስ አበባ ሕዝብ ግልብጥ ብሎ ነው የሚመጣው። ተአምር እንወዳለን፣ ይህን ታውቁታላችሁ። ግን ምዕመናን በቤተ ክርስቲያን የሚፈጸመው የመጨረሻው ትልቁ ተአምር የሚፈጸመው በቅዳሴ ላይ ነው። ምንድን ነው ተአምሩ ካላችሁ፣ ካህናት ህብስትና ወይን ይዘው ወደ ቤተ መቅደስ ይገባሉ። ከቤተ መቅደሱ ግን ቀድሰው ጨርሰው ሲወጡ የአምላክ ሥጋ የአምላክ ደምን ይዘው ይወጣሉ። ከዚህ በላይ ተአምር አለ? የለም። በእርግጥ ስናየው ህብስቱም ህብስት ነው፣ ወይኑም ወይን ነው። ስንቀበለውም እንደ ወይን እንደ ህብስት ሆኖ ነው የምንቀበለው። ታዲያ እንደሚለወጥ በምን እናውቃለን? ሐዋርያቱን እንካችሁ ብሉ ይህ ሥጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው ሲላቸው ክርስቶስ የዚያን ጊዜ ሥጋው ተቆርሷል? አልተቆረሰም። ደሙ አልፈሰሰም። ጌታ ሆይ እንካችሁ ብሉ ስጋዬ ነው የምትለን፣ የታል ስጋ የተቆረሰው የታል ደም የፈሰሰው አላሉ። አምነው ተቀብለዋል። እነሱ አምነው እንደተቀበሉ እኛም አምነን እንቀበላለን። የእነሱን እምነት ለሁላችን ያድለን። ያው አባት ድንገት የጥርጣሬ ሀሳብ አይምሮ ውስጥ እየመጣ ያስጨንቀዋል። እውነት ስጋ ወደሙ ይለወጣል? እውነት ህብስቱና ወይኑ ወደ ስጋ አምላክ ወደ ደም አምላክ ይቀየር ይሆን እያለ ይጠራጠራል። ሲጠራጠር የእግዚአብሔር መልአክ መጣና ከጎኑ ላለው ለሌላ ጓደኛው መነኩሴ ይነግረዋል። እረ ወንድምህ ስጋ ወደሙ እየተጠራጠረ ነው፣ ሂድና አስተምረው ይለዋል የእግዚአብሔር መልአክ። እሺ ይልና የጓደኛው ወደ ተጠራጠረው መነኩሴ ይሄዳል። ከኔ ጋር ናችሁ ምዕመናን? ከዚያ ምን ይለዋል? አባቴ እንደው አንድ ነገር ገጥሞኝ ነበር ላማክር ነው ይለዋል። ምን ነው ምን ገጠመ ይለዋል። አይ እንደው ስጋ ወደሙ ይለወጣል አይለወጥም እያልኩ እየተጠራጠርኩኝ ተቸገርኩ አለ። ልብ አድርጉ። እሱ ተጠራጥሯል አልተጠራጠረም? የተጠራጠረው ማን ነው? ጓደኛው ነው። አሁን እኛ ብንሆን ሄደን ቀልቡን ነው የምንገፋው አይደል? አንተ ጉድህን ሰማሁልህ እኮ አንተም ብሎ መነኩሴ ደግሞ ቁጭ ብለህ ትጠራጠራለህ ነው የምንለው። አባቶቻችን እንደዚያ ነው። ሄዶ የወንድሙን ድካም የራሱ አድርጎ ኧረ እየተጠራጠርኩኝ ነው አለው። ሲለው እሱማ እኔም እኮ መናገር አሳፍሮኝ ነው እንጂ እኔም እኮ እየተጠራጠርኩ ነው አለ። ታዲያ ገዳም ቁጭ ብለን በክህደት ለምን እንሰቃያለን? እግዚአብሔር ይግለጥልን፣ ሱባኤ እንያዝና እናስቀድስ ተባባሉ። ሁለቱም መነኮሳት ይገርማቸዋል፣ ሱባኤ ይዘው ከዛ መጨረሻ ቀሳውስት ነበሩና መቅደስ ገብተው ማስቀደስ ጀመሩ። መቅደስ ገብተው ሲያስቀድሱ ከቅዳሴው መሃል ላይ አንድ እጅግ በጣም የሚያስደነግጥ ነገር አዩ። ማንም አላየውም፣ የሚቀድሱት ካህናትም አያዩ። ግን ቅዳሴው መሃል ላይ ቄሱ ሀበነ የሚሉበት ቦታ አለ አይደለ? ሀበነ ሲሉ እነዚህ ሁለት መነኮሳት የቄሱ እጅ በደም ተለውሶ ተመለከቱ። ካህኑ አያዩም፣ ዝም ብለው ያዜማሉ። ሌላውም ካህናት አያዩም አብረዋቸው ያሉት። ሁለቱ መነኮሳት ግን ሲያዩ የካህኑ እጅ ደም በደም ሆኗል፣ ተለውሷል። ይህን ባየ ጊዜ መጀመሪያ የተጠራጠረው መነኩሴ መቋቋም አቅቶት ራሱን ስቶ ወደቀ። የነቃው መቼ ነው? ቅዳሴው ካለቀ በኋላ ሰሮተ ሕዝብ ተደርጎ ሕዝቡ ከተበተነ በኋላ ነቃ። ሲነቃ ጓደኛው ምን አለው? እግዚአብሔር አይችሉትም ብሎ ሰውሮብን ነው እንጂ ይህ ምስጢር እኮ በየዕለቱ በቤተ መቅደስ ይፈጸማል። ይህ ትምህርት ሆኖት ሁለቱም ወደ ገዳማቸው ተመልሰዋል። በረከታቸው ይደርብን። ሌላው አባት ደግሞ አረጋዊ መንፈሳዊ ይባላል። እስቲ በሉ አረጋዊ መንፈሳዊ። ይህ አባት ደግሞ በከተማ የሚያገለግል ቄስ ነበር። እንደዚህ እንደ አዲስ አበባ ባለች ከአዲስ አበባ ባነሰች ከተማ አንድ ደብር ላይ የሚያገለግል ቄስ ነበር። በጣም ትሁት አባት ነበር። አባታችን ቀድስ ሲሉት የለም እናንተ ቀድሱ፣ እኔ ፍም አፍማለሁ፣ መስዋዕቱን እሰራለሁ ይላል። አስተምር ሲሉት እኔ አትሮንሱን አቀርባለሁ፣ መጽሐፉን አቀርባለሁ፣ ጧፍ አበራለሁ ይላል። በጣም ትሁት ነው። አንድ ቀን ግን ካህናቱ ሁሉ በጣም ስለሚወዱት የለም ዛሬ ክብረ በዓል ላይ አንተ ነህ መቀደስ ያለብህ አሉት። በጣም አስጨነቁት። እሺ አለ። ከዚያ ሊቀድስ ገባ። ሊቀድስ ሲገባ በጣም በፍርሃት በትህትና ሆኖ እየተንቀጠቀጠ ነው የገባው። ከዛ ተሰየመ፣ መቀደስ ጀመረ። ቅዳሴውን እየቀደሰ እያለ ምዕመናን መሀል ላይ ድንገት ቅዳሴውን አቋርጦ ዝም አለ። ለግማሽ ሰዓት ያህል ዝም አለ። ዛሬ ቢሆን በል በል እንጂ ይባል ነበር። እነሱ ዝም ብለው ጠበቁት። ግማሽ ሰዓት ያህል ቅዳሴውን አቁሞ ዝም አለ። ከግማሽ ሰዓት በኋላ ግን ቅዳሴውን ቀጠለ። ቀደሰ፣ አቆረባቸው። ህዝቡ ተበተነ። ካህናቱ ተሰበሰቡ። ምን ሆነህ ነው መሀል ላይ ምን አይተህ ነው ምን ገጥሞ ነው ዝም ያልከው ቅዳሴ ላይ አሉት። ምንም አለ። ቢለምኑት ቢሰሩት አልተናገረም። ምንም እንደው ዝም ብዬ ጠፍቶብኝ ነው አለ። ከዚያ ይገርማቸዋል። ከዚያች ቀን ጀምሮ ከዚያ ቤተክርስቲያን ያንን አባት ያገኘው ሰው የለም። ጠፋ፣ ወደ በረሃ ገባ፣ መነነ። በረሃ ላይ ሆኖ ግን ለታናሽ ወንድሙ ደብዳቤ ጽፍለትና ይልክለት ነበር። ከዱር አውሬ የተላከ ደብዳቤ እያለ። ከምን የተላከ? ራሱ ነው እንግዲህ ዱር አውሬ የሚለው እና ደብዳቤ ጽፍለት ነበር። ብዙ ጽፎለታል። ያኔ የጻፈው ደብዳቤ ዛሬ ከሶስቱ መጻሕፍተ መነኮሳት የምንላቸው የመጨረሻው ነው፣ አረጋዊ መንፈሳዊ የሚባለው ማለት ነው። እና ያን ደብዳቤ ምን አለው? አደራህን እምልክልህን ደብዳቤ እኔ በሕይወት እያለሁ ለሌላ ሰው እንዳታስነብበው አንተ ብቻ አንብበህ አስቀምጠው አለው።
በኋላ ሲያነበው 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 ደስ አለው ወንድሙ። አይ ይህንንማ ብቻዬን አንብቤ መቅረት የለብኝም፣ ሌላም ሰው ቢያነበው ይማርበታል። እሱ ዝም ብሎ ነው ትትና ይዞት ነው፣ እኔ ባልጽፈው ይሻላል አለና የዛኔ ማተሚያ ቤት የለም፣ ብራና ጸሐፊ አስፈልጎ ጠራ። ገንዘብ ተዋዋለ፣ መጽሐፉን ሊያስገለብጥ ማለት ነው። በገንዘብ ተስማምቶ ቤት ገብቶ ያን መጽሐፍ ሲፈልገው ግን መጽሐፉ የተቀመጠበት ቦታ ላይ የለም። ቢፈልግ ቢፈልግ አጣው። ፊት ለፊት ነበር ያስቀምጠው፣ አጣው። ከዛ ብራና ጸሐፊውን በቃ መጽሐፉን አጥቼዋለሁ ሂድ አለው። ይገርማቸዋል። ያንን መጽሐፍ ከ14 ዓመት በኋላ እዛው ፊት ለፊት ቁጭ ብሎ አገኘው። ከስንት ዓመት ሲያገኘው ቁጭ ብሎ ስቅስቅ ብሎ አለቀሰ። ወንድሜ ዛሬ ሞቷል ማለት ነው አለ። እኔ እስክሞት ለሌላ ሰው እንዳሰጥ ብሎ ነበር፣ መጽሐፉ ተገኘ ዛሬ፣ ስለዚህ ወንድሜ ሞቷል ብሎ እርሙን አወጣ። ለምን አነሳሁት? እዛ መጽሐፍ ላይ ያን ቀን ቅዳሴ ላይ ምን ዝም እንዳስባለው ጽፏል። ግን እኔ ብሎ አልጻፈም። የሌላ ሰው ታሪክ አስመስሎ አንድ የማይዋሽ ሰው የነገረኝን ነገር ልንገርህ ብሎ ነው የጻፈው። እና ቅዳሴ እየቀደስኩ እያለ ይላል ከቅዳሴው መሃል ላይ ቆሜ መንበሩ ላይ ህብስቱን በጻሕሉ ላይ ወይኑን በጽዋው ላይ አድርጌ ስቀድስ በህብስቱ ቦታ ላይ ክርስቶስን አሁን የተወለደ ነጭ በግ ሆኖ አየሁት። ሕፃን በግ ሆኖ ታየኝ። ላቅፈው አማረኝ፣ አሳሳኝ፣ አሳዘነኝ። በጽዋው ላይ መስቀል ተተክሎ የክርስቶስ ደም ሲንጠፈጠፍ ተመለከትኩ። ይህን ባየሁ ጊዜ ነፍሴ ከስጋዬ ልትለይ ደረሰች። ስለዚህ መናገር አቃተኝና ቅዳሴውን አቆምኩት። ከግማሽ ሰዓት በኋላ ግን ወደ ቀደመ አለማወቄ ተመለስኩ ይላል። እኛ ወዳለንበት ማለት ነው። ዓለም ላይ ሆኜ ይህን ምስጢር ካሳየኝ ዓለምን ጥዬ ብሄድ ምን ያሳየኛል ብዬ ከዚያች ቀን ጀምሮ ወደ በረሃ ሸሸው ይላል። በረከቱን ያሳድርብን። ቅዳሴ ማለት ምዕመናን ይህ ተአምር በየዕለቱ የሚፈጸምበት ነው። እኛ ሌላው ጉዳይ ይመስለናል። ዋናው ጉዳይ ለጉባኤ ሲሆን የሚመጣ ሰው ለቅዳሴ ሲሆን አይመጣም። ብዙ ወጣቶች የአረጋውያን እናት አባቶቻቸውን ሊያስቀድሱ ሲወጡ ዓይናቸውን እያሹ እየተነጫነጩ ካልጋቸው ተነስተው በር ዘግተው አረጋውያኑን ሸኝተው መልሰው ይተኛሉ። ቅዳሴው ሊያልቅ ሲል ግን መጥቶ የቅዳሴ ጠበል ወይ ጠጥቶ ፀጉሩን አሻሽቶ የሚሄድ ወጣት አለ። በጉብዝና ወራት ፈጣሪህን ምን በል። ዋናው ቅዳሴ ነው። ምዕመናን፣ ቅዳሴ እጅግ ጥልቁ ጸሎት ነው። ቤተክርስቲያን የቅዳሴን ያህል ቅድስናዋ የሚታይበት ጊዜ የለም። ሰማይ የሚከፈትበት፣ ቅዱሳን መላእክት እንደ ሻሽ የሚነጠፉበት፣ መንፈስ ቅዱስ የሚወርድበት፣ የተሰወሩ ቅዱሳን ዙሪያውን የሚከቡበት፣ ሰማይና ምድር የሚገናኙበት ጸሎት ቅዳሴ ነው። በቅዳሴ ላይ ምዕመናን ቤተክርስቲያናችን መላውን የስሜት ሕዋሳታችንን ነው የምትቆጣጠረው። እግዚአብሔርን የምናመልከው በስሜት ሕዋሳቶቻችን ሁሉ ነው። የስሜት ሕዋሳት ስንት ነበሩ ምዕመናን? መልሱልኝ። ኑሮ ሲወደድ ጨመሩ እንዴ? ስንት ነው? አምስት። አሁን ጉባኤ ስትማሩ ቁጭ ብላችሁ በዓይናችሁ የሚናገረውን ሰው ታያላችሁ፣ በጆሮአችሁ ድምፅ ትሰማላችሁ። አለቀ። ዓይንና ጆሮ ነው አሁን ስብከት የሚማረው። ቅዳሴ ላይ ግን አምስቱም የስሜት ሕዋሳት ናቸው የሚሳተፉት። በቅዳሴ ላይ በጆሮህ የቅዳሴውን ዜማ ትሰማለህ። በዓይንህ የሚቀድሱት ካህናት ይገባሉ፣ ይወጣሉ፣ ዑደት ያደርጋሉ በዙሪያችን፣ ያንን ታያለህ። በአፍንጫችንስ መልሱልኝ፣ የዕጣኑን መዓዛ ምን እንላለን? ይገርማል። የእኛ ቤተ ክርስቲያን እኮ ዓይኑም ማያይ ጆሮም ማይሰማ ሰው እኮ በአፍንጫው የሚለያት ቤተ ክርስቲያን ናት። በስርዓተ ቅዳሴ ላይ በእውነት በሚያስደንቅ ሁኔታ ዓይናችን፣ ጆሮአችን፣ አፍንጫችን ይሳተፋል። ምላሳችን የቻለ ስጋው ደግሞ ይቀበላል፣ ያልቻለ የቅዳሴ ጠበል ይጠጣል። የቀረን መዳሰስ ነው። ወንጌል እንሳለማለን፣ ካህናቱ ደግሞ በእጃቸው ይባርኩናል። በእውነት ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። ስለዚህ ቅዳሴ ማስቀደስ ማለት በአምስቱም የስሜት ሕዋሳቶቻችን እግዚአብሔርን ማምለክ ማለት ነው። ከኔ ጋር ናችሁ ምዕመናን። ሌላው በቅዳሴ ላይ የማይጸለይለት አካል የለም። ይገርማል። ቅዳሴ ያስቀደሱ ሰዎች ይጸለይላቸዋል። ቤታቸው የተኙትስ ይጸለይላቸዋል ወይስ ይተዋል? ልቦና ስጣቸው ነው እንዴት ነው? እዛው በተኙበት ነው የሚባል። ለሁሉም ነው የሚጸለየው። ይገርማቸው። ላስቀደሰውም ለቀረውም፣ እዚህ ላለው ብቻ አይደለም፣ በስደት ላለው፣ በበረሃ ላለው፣ ጉዞ ላይ ላለው፣ ለታመመው። አንዳንድ ሰው አገሪቱ ላይ የሆነ ችግር ሲፈጠር ምንድን ነው ቤተክርስቲያን ጸሎት አታውጅም እንደ ይላል። መቼ አቁማ ታውቃለች ቤተክርስቲያን? አንተ ነው የማትመጣው እንጂ እኮ እሷ አቁማ አታውቅም። ትጸልያለች ለሁሉም፣ እዚህ ላሉትም ለሌሉትም። በዚህ ዕለት መባን ስለሚያገቡ ሰዎች መስዋዕቱን፣ ቀዳሚያቱን፣ አስራቱን፣ በኩራቱን ለሚሰጡ ሰዎች ትጸልያለች። ብዙ ገንዘብ ለሰጡ ሰዎች ትጸልያለች። ጥቂት ገንዘብ ለሰጡትም ትጸልያለች። ዘብዙ ወዘህዳጥ፣ ብዙውንና ጥቂቱን ለሰጡ ሰዎች ትላለች። በስውር ለሰጡ፣ በግልጥ ለሰጡ ትጸልያለች። ዘህቡእ ወዘገሃድ ትላለች። ምንም ምጽዋት ላልሰጡ ሰዎችስ ትጸልያለች ቤተክርስቲያን። ከሌላቸው ላይ በሉ እስኪ ፈቃዳቸውን ተቀብለህ መንግሥተ ሰማያትን አውርሳቸው። ምናቸውን ተቀብለህ? ፈቃዳቸውን። ያልሰጡ ስለሌላቸው ነው። ጌታ ሆይ ቢኖራቸው ኖሮ ምን ይሉ ነበር? ይሰጡ ነበር። ስለዚህ ቢኖረኝ ይሰጥ ነበር ያሉትን ፈቃዳቸውን ተቀብለህ መንግሥተ ሰማያት አውርሳቸው ትላለች። ለሁሉ ነው የምትጸልየው ቤተክርስቲያን። በአንድ ሀገር ምን ሆነ መሰላችሁ? አንድ ሰውዬ ሁለት ሴቶች ልጆች ነበሩት። እድሜያቸው ለጋብቻ እንደደረሰ ሁለቱንም ይድራቸዋል። አንደኛይቱን የዳራት ለገበሬ ነው። ሁለተኛዋን ደግሞ የዳራት ለሸክላ ሰሪ ነበር። በኋላ ሁለቱም ከተዳሩ በኋላ አንድ ዓመት ከኖሩ በኋላ አንድ ጠዋት ላይ እስቲ ልጆቼን ሄጄ ልጠይቃቸው ብሎ ይነሳል ይህ አባት። በጠዋት መጀመሪያ ገበሬ ቤት ሄደ። ገበሬ ያገባችው ሴት ጋር ሄደ። እንዴት ናችሁ አላቸው። ይሁንልን። ትምህርታችንን እንቀጥላለን። ስለ አንድ ቤተሰብ እየነገርኳችሁ ነበር አይደለም? አንድ ሰው ሁለት ሴት ልጆች ነበሩት አለን። እነዚህ ሁለት ሴት ልጆች ዳራቸው። አንደኛዋን ለምን ዳራት? ሁለተኛውን አዎ። እና ገበሬው ቤት ሄዶ በጠዋት ከተስተናገደ በኋላ ኑሮ እንዴት ነው ይላቸዋል። ሲላቸው እግዚአብሔር ይመስገን ጥሩ ነው ያለነው፣ ሞልቶልናል። ግን አንድ ነገር ብቻ ቅር አሰኝቶናል። እንደምታውቀው ወቅቱ ዘር የሚዘራበት ወቅት ነው። ነገር ግን ዝናብ ከዘነበ አንድ ወር ሆኖታል እና በዚህ ከቀጠለና ካልዘነበ መዝራትም አንችልም፣ ማምረትም አንችልም። እና እንደው አባታችን አደራህን ለጸሎት ስትቆም ወደ እግዚአብሔር ምን አድርግ ብለህ ጸልይልን። ምን ስሉ ቅዳሴ ላይ በሚሻበት ቦታ በሉ እስኪ ዝናቡን ያዘንብ ዘንድ ስለ ዝናብ እንማልድሃለን። ምን በሚል ቦታ? በሚሻበት ማለት በሚፈለግበት ቦታ፣ በማያስፈልግበት ቦታ አታዝንሙ አደራህን ትላለች። በእውነት ለሁሉ ነው የምትጸልየው። የወንዙን ውሃ ምላልን ብለን እስከ ልክ እስከ ወሰናቸው ይመላ ዘንድ ስለ ወንዙ ውሃ እንማልዳለን። ለሁሉ ቤተክርስቲያናችን ትጸልያለች። በእውነት የዚህ ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። እንደው ትምህርቱን አጠር ለማድረግ ያህል ቅዳሴ ሌላው በጣም አስገራሚው ነገር ማስቀደስ ማለት ምዕመናን የክርስቶስን የሕይወት ታሪክ ቁጭ ብሎ ልክ በፊልም እንደመመልከት ማለት ነው። ቤተ ክርስቲያናችን ቅዳሴ ስትቀድስ ክርስቶስ ከተወለደበት እስካረገበት ያለውን የሕይወት ታሪክ በቅዳሴው ላይ ታሳየናለች። ልብ አድርጉ ምዕመናን፣ ቅዳሴ ሲጀመር ካህናት የሚነሱት ከየት ነው? ከቤተልሔም ነው። ቤተልሔም ጌታ ምን ያደረገበት ነው? የተወለደበት ነው። ካህናት ከቤተልሔም ተነሱ ማለት ክርስቶስ ተወለደ ማለት ነው። ቅዳሴው የሚጀመረው ከልደቱ ነው። የእኛ ቤተክርስቲያን ሌሎች እንደሚያደርጉት ገና ሲደርስ ሰርታ ገና ሲያልፍ የምታፈርሰው ቤተልሔም የላትም። ቋሚ ቤተልሔም ያላት፣ ዝም ብሎ ለአምሳያ የሚሰራ በረት አይደለም የምትሰራው ቤተክርስቲያን። ቋሚ ቤተልሔም አላት። ተፈሥሒ ኦ ቤተልሔም እያልን የምንሳለማት ከእያንዳንዱ ቤተክርስቲያን ቤተልሔም አለ። ቅዳሴ ማለት ክርስቶስ መስቀል ላይ የቆየበት ሰዓት ነው። ለዚህ ነው አሁን በአጽዋማት ወቅት የሚቀደሰው መቼ ነው? ከ6 ሰዓት እስከ 9 ሰዓት። ለምን? ክርስቶስ የተሰቀለው ስንት ሰዓት ነው? 6 ሰዓት ነው። ነፍሱን የሰጠው 9 ሰዓት። በዛች ሰዓት ነው ነፍስ የተለየው። መለኮት የተዋህደውን ሥጋ ወደሙን የምታቀብለው ቤተክርስቲያን የመስቀሉን ሰዓት አይታ ነው። ቅዳሴ ላይ የሚሆነው መስቀል ላይ የሆነው ነው። በመስቀል ላይ ስጋው ተቆርሷል፣ ደሙ ፈሷል። በቅዳሴ ላይ ስጋው ይቆረሳል፣ ደሙ ይፈሳል። በታቦቱ ላይ የተጻፈው አልፋና ኦሜጋ የሚለው የክርስቶስ ስም ነው። መስቀል ላይ እንደሆነው ይሆናል ቅዳሴ ላይ። መስቀል ላይ ሳለ ከበስተቀኙ ከጌታ ቀኝ የተሰቀለው ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ? ቅዳሴው ላይ ያለነው ወንበዴዎችም ተዘከረነ እግዚኦ በውስተ መንግሥትከ እንላለን። አቤቱ በመንግስት በመጣ ጊዜ ምን በለን? ሁላችንም በቸርነቱ ያስበን። መስቀል ላይ ሳለ እርቃኑን ተሰቅሎ ነበረ። ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። የአምላካቸውን እርቃን ለመሸፈን ቤተ ክርስቲያን በፀሐይ ፈንታ የቤተ መቅደሱን መጋረጃ ትዘጋለች፣ ሸፍና ታቀብላለች ሥጋው ደሙ። ቅዳሴው ከተካሄደ በኋላ ምዕመናን የምንቀበልበት ሰዓት ይደርሳል። ሥጋ ወደሙ የምንቀበልበትን ሰዓት ቤተ ክርስቲያናችን ድርገት ብላ ትጠራዋለች። በሉ እስኪ ምን ድርገት ማለት አንድነት ደርገ አንድ አደረገ ነው። ምሕረት ስለ ቸርነት ብለህ ለዚህ አብቃኝ ብለን ጸልየን ሥጋ ወደሙ እንቀበላለን። ሁላችንም ለሥጋ ወደሙ ያብቃል። ይህ ከሆነ በኋላ አቀብለውን አባቶቻችን ጸሎት ይሰጡንና ናኩቶ ተብሎ ይመለሳሉ። ለምን ናኩቶ ይባላል? መዝሙር ከተዘመረ በኋላ ወደ ደብረ ዘይት ሄዱ ስለሚል ሊቃውንቱም በማኅሌት ሆነው ያዜማሉ። ከዛ ወደ ቤተ መቅደስ ይመለሳሉ። ሥጋ ወደሙን አቀብለው ካህናት ይመለሳሉ። ይህ ደግሞ ዕርገት ተብሎ ይጠራል። ምን ይባላል? የቅድሙ ምንድን ነው የሚባለው? አቤት ድርገት። የአሁኑ ምንድን ነው? ዕርገት። ልክ ሲያርግ ሲገቡ ካህናት የቤተ መቅደሱ መጋረጃ ይዘጋል። ትዝ ይላችኋል። ክርስቶስ ሲያርግ ወደ ሰማይ አንጋጠው ሐዋርያት እያዩት ከፍ ከፍ አለ ይላል። ጌታችን ሲያርግ ደመናም ሰውራ ተቀበለችው ይላል። ስለዚህ ካህናት አቀብለውን ወደ ቤተ መቅደስ ሲመለሱ በደመና ፈንታ የቤተ መቅደሱ መጋረጃ ምን ይላል? ይዘጋል። ልክ ሲዘጋ ሐዋርያቱ አንጋጠው እያዩ እያለ ጌታ አርጎ ደመና ሰውራ ተቀብለው አዝነው ተክዘው ሲያዩ ሁለት መላእክት መጡና ምን አሏቸው? እናንተ የገሊላ ሰዎች ሆይ ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል። ስለዚህ በሰላም ወደ ቤታችሁ ሂዱ እንዳሉ ካህናቱ ከቤተ መቅደስ ይወጡና አንጋጠን የመቅደሱን መጋረጃ የምናየውን ምዕመናን በሰላም ወደ ቤታችሁ ምን በሉ? አቤት ግቡ፣ በሰላም ግቡ። አታውቋትም? እንደውም በጣም ብዙ ምዕመናን ከቅዳሴ የሚወዷት እሷን ነው። ፈገግ የሚሉት በሰላም ግቡ ሲባል ነው አይደል? አዎ፣ በእውነት ከልደቱ አንስታ እርገቱ ድረስ ቅዳሴው ላይ የምታሳየንን ክርስቶሳዊት ቤተ ክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ሁለት ቁም ነገሮች ልንገራችሁና አበቃለሁ። ስርዓተ ቅዳሴ ዋነኛ ዓላማው ምዕመናን እኛ ሥጋ ወደሙን እንድንቀበል ነው። ሌላ ዓላማ የለውም። በእርግጥ ብንቀበልም ባንቀበልም ይቀደሳል። እግዚአብሔር እሱን አለመቁረቡን አይቶ እንዲሸልመው ይጠብቃል። እስቲ ልጠይቃቸው፣ አሁን እኛ ሰርግ ደግሰን የሰፈራችንን ሰው ሁሉ ጠርተን በሬ አርደን ጠጅ ጠምቀን ጠላ ጠምቀን ሁሉን አዘጋጅተን እንግዳ ብንጠራ የሰፈሩ ሰው ነጭ በነጭ ለብሶ አምሮበት ቢመጣ ሰርጉ ላይ ተገኝቶ ግን ከምግቡ ከመጠጡም ሳይነካ እግዚአብሔር ይስጥልኝ ብሎ ቢወጣ ደስ ይለናል ይላችኋል አይደል? ምን ነው ለምን አልበላችሁም ስትሏቸው አክብረናችሁ ነው ያልበላ ነው ቢሉስ ደስ ይላችኋል? ቅዳሴ እኮ ሰርግ ነው ምዕመናን። ምግቡ ስጋ ወደሙ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋና ደሙ ነው። ቅዳሴው ላይ ተገኝቶ ሳይቆርቡ ከመውጣት በቸርነቱ ይርዳል። የመጨረሻ አንድ ነገር ልንገራችሁና አበቃለሁ። ቅዳሴ ላይ ካህናቱ የሚያውጁት አንድ አዋጅ አለ። ንጹሕ የሆነ ቢኖር ከስጋው ከደሙ ምን ይበል? እንቀጥል ይብቃን ምዕመናን። ሚስማር አይዘንብም፣ አይዟችሁ፣ ጠበል ነው። እና ቅዳሴ ላይ ንጹሕ የሆነ ከስጋው ከደሙ ምን ይበል፣ ንጹሕ ያልሆነስ አይቀበል ሲሉ አንዳንድ ሰው ምን ማለት ፈልገው ነው? ንጹሕ የሆነ ማን አለ? ለዚህ እኮ ነው እኛ የምንርቀው፣ ለምን ያስፈራሩናል ይላል አንዳንድ ሰው። አንተ ቆመህ ስታጉረመርም ዲያቆኑ ቆሞ ምን ይላል? ይህን የቄሱን ቃል ያቃለለ ወይም የሳቀና እሱ ቆሞ ይረግማል፣ አንተ ቆመህ ትፈላሰፋለህ። ግን ለምንድን ነው ቤተክርስቲያን ንጹሕ የሆነ የምትለው? ንጹሕ ማን አለ? አረ በደህና ጊዜ ግዕዝ ስለማንሰማ ነው እንጂ ምዕመናን ቅዳሴ ላይ ንጹሕ የሆነ ብቻ አይምሰላችሁ የሚባለው ቅዱስ የሆነ ነው ስጋው ደሙን መቀበል የሚገባው። ምን የሆነ? ቅድሳት እንላለን። ቅዱስስ አብ ነው፣ ቅዱስስ ወልድ ነው፣ ቅዱስስ እኛ በምን አቅማችን ተቀደሱ ትለናለህ ካህኑ ሆይ እንለዋለን። ነው እንዴ ይልና ቄሱ ቅዱስ ነው ያላችሁት እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ምስለ ኩልክሙ ይላል። ከሁላችን ጋር ይሁን። ለሥጋው ደግሞ ብቁ የምንሆነው በሉ እስኪ ብቁ አለመሆናችንን ስናምን ነው። ስለዚህ ቤተክርስቲያናችን ንጹሕ የሆነ ቅዱስ የሆነ የምትለው ልታስፈራራህ እንዳይመስልህ፣ ብቁ አለመሆንህን ልታስታውስ ነው። ኃጢአትን የሚሰራ ቢኖር ይወገድ ይላል ዲያቆኑ። አምላካችን ሆይ እንደ ቸርነት ነው እንጂ። አያችሁ፣ የትህትና ቤተ ክርስቲያን፣ ራስን ዝቅ የማድረግ ቤተ ክርስቲያን ናት እና ሥጋ ወደሙን ለመቀበል አስቀድሶ ለመቀደስ ሁላችንን በቸርነቱ ይርዳን።